አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ልዩ ዝግጅት ይዞላችሁ የቀረበው ከሳውዲ አረቢያ ወደ ኢትዮጵያ ለመግባት ላሰባችሁ ዜጎች ሙሉ መረጃ ይሆናል ማለት ነው። በመሆኑም በቅድሚያ ለቻናላችን አዲስ የሆናችሁ ታጠቅ ሚዲያን subscribe በማድረግ እንዲሁም ደግሞ የምንለቃቸው መረጃዎች በቶሎ እንዲደርሷችሁ የደወል ምልክቷን መጫኖትን አይዘንጉም። ውድ የታጠቅ ሚዲያ ተከታታዮች፣ ይህንን ልዩ መረጃ ይዤላችሁ የቀረብኩት ከዚህ ቀደም ጉዳያቸውን ካስፈጸሙና እንዲሁም ደግሞ ወደ ቆንስላው ካገኟቸው መረጃዎች ነው። በመሆኑም ብዙዎቻችሁ ከምትጠይቁኝ ጥያቄዎች መካከል በዛሬው ዕለት ሁሉንም ማለት ይቻላል መረጃዎችን ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ሁሉንም በጽሞና ማድመጥ ብቻ ነው። በመጀመሪያ ለመመዝገብ ወደ ቆንስላው ማቅናት፣ ከዛም ለሁለተኛ ቀጠሮ ሲሄዱ ደግሞ ማሟላት ያለበትን፣ እንዲሁም ደግሞ ልጆች ከያዙ በልጆች ጉዳይ ማሟላት ያለበትን፣ ከዛም ለሶስተኛ ለመጨረሻ ወይም ለጣት አሻራ ሲሄዱ ማሟላት የሚጠበቅበትን፣ በዚህ አጋጣሚ ደግሞ የጣት አሻራ ሲያደርጉ ምናልባት ክስ ቢኖርቦት ምን ማድረግ እንዳለቦት አጠቃላይ መረጃዎችን እንዲከታተሉ በድጋሚ አሁንም እጋብዛለሁ። በመጀመሪያ ቁጥር 1 ወደ ቆንስላው ስታቀኑ የመጀመሪያ ቀን ስማችሁን ማስመዝገብ ነው። ስማችሁ ታዲያ ከኢትዮጵያ ወደ ሳውዲ አረቢያ የገባችሁበትን ስም መሆን አለበት። በዛውም ቀን እድሜያችሁንና እንዲሁም ደግሞ የሚሰራ የስልክ ቁጥር ታስመዘግባላችሁ ማለት ነው። ይህ የመጀመሪያው የወረፋ ለመያዝ ነው። ወደ ሁለተኛው እርከን እናመራለን። ሁለተኛው ቀጠሮ ስትሄዱ ገና ከበር ስትደርሱ በቅድሚያ ስማችሁን በፌስቡክ ማየት ይኖርባችኋል። ወደ በሩም ስታቀኑ ስማችሁንና እንዲሁም ደግሞ ያስመዘገባችሁት የስልክ ቁጥር የመጨረሻዎቹን ቁጥሮች በመናገር ዘበኛው ወደ ውስጥ እንድትገቡ ይፈቅድላችኋል ማለት ነው። ከበር ላይ ስማችሁንና እንዲሁም ደግሞ የመጨረሻውን የስልክ ቁጥር ከተናገራችሁ በኋላ ሁለት ፎቶ መያዛችሁን ደግሞ እንዳትዘነጉት። በሁለተኛው ቀጠሮ ወደ ቆንስላው ስታቀኑ። በአራተኛ ደረጃ ደግሞ መታወቂያ፣ ፓስፖርት፣ የልደት ወረቀት፣ የቀበሌ፣ ሌሎች ሌሎችም ብቻ እናንተን ሊገልጹ የሚችሉ ማንኛቸውም መታወቂያ መያዝ ይኖርብዎታል። በነገራችን ላይ ከዚህ ቀደም ምንም አይነት ነገር ባይኖሮትም ሊሲምባሲ ይሰጥ ነበር። ነገር ግን ከቅርብ ቀናት ወዲህ የጅዳ ቆንስላ ኢትዮጵያዊ ለመሆኖት አንዳች ነገር ማቅረብ እንዳለቦት እየተናገሩ ነው። በመሆኑም ውድ ኢትዮጵያውያን ወደ ቆንስላው ከመሄዶት በፊት ፓስፖርቶት ባይታደስም ኮፒም ቢሆን መታወቂያ ከሌለዎትም ሚኒስትሪ ወይም ትምህርት ቤት የተመዘገቡበት መታወቂያዎትንም ቢሆን መያዝ እንዳለቦት ይመከራል። ሁሉንም ኮፒ ማድረገዎትን ደግሞ እንዳይዘነጉ በዚህ አጋጣሚ እንገልጻለን። ይህን ሁሉ የምንላችሁ ከሄዳችሁ በኋላ መንጓለል እንዳይገጥማችሁ ወይም ደግሞ አላስፈላጊ የትራንስፖርት ወጪ እንዳትዳረጉ ነው። እነዚህን በቅደም ተከተል በደንብ በጽሞና ማድመጥ ይኖርባችኋል። ወደ ቆንስላው ሂዳችሁ ታጠቅ እንዲህ ብሎን ነበር ብትሉ ዋጋ የለውምና፣ በመሆኑም ከእናንተ የሚጠበቀው መረጃዎችን ደጋግማችሁ አድምጧቸው። ወደ ሶስተኛ ደረጃ ስንሄድ ልጆች ለያዙት የተመለከተ ነው። ልጆች የያዛችሁ ልጅ ይዛችሁ ለምትሄዱ በጽሞና ተከታተሉኝ። በመጀመሪያ የልጁን ፎቶግራፍ መያዛችሁን እንዳትዘነጉ። የልጁን ስም ደግሞ እና አባቱ እና አያቱ በደንብ ማወቅ ይኖርባችኋል። ልጃችሁም ቢሆን አንዳንድ ጊዜ የሚረሱ ሰዎች ስላሉ ማለት ነው፣ ይገባችኋል። በሶስተኛ ደረጃ የልጁን የክትባት ወረቀት መያዛችሁን ደግሞ እንዳትረሱ። አራተኛ የኒካህ ወረቀት መያዛችሁንም እንዳትዘነጉ። የልጁ አባት ኢቃማ ካለው ኢቃማው በቂ ነው።
ስድስተኛ፣ የልጁ አባት ኢቃማ ከሌለው ደግሞ ሁለት ምስክሮችን መያዝ ይኖርበታል። በሰባተኛ ደረጃ አባትየው ኢቃማ ከሌለው ግን ሶስት ህጋዊ ምስክሮችን ይዞ መሄድ ይኖርበታል። ይህ ሁሉ የሚሆነው ወረፋ ለመያዝ የመጀመሪያ ቀን ሳይሆን በሁለተኛው ቀጠሮ ልጆች የያዛችሁ ማለት ነው። ማሳሰቢያ፣ የልጁ እናት ስምና በተለይም ደግሞ የክትባት ወረቀቱ ስም ተመሳሳይ መሆኑን ያረጋግጡ። በተለይም ደግሞ ይህንን በማረጋገጥ ወደ 13 ቁጥር በመሄድ ፎርም ይሞላሉ። ሁሉን ነገር check ካደረጉ በኋላ ለመጨረሻ ቀጠሮ ፎርሙ ይሰጣቸዋል፣ ለጣት አሻራ ማለት ነው። በመሆኑም ልጆች ያላችሁ በአንደኛ ደረጃ የልጁን ፎቶግራፍ መያዝ አለባችሁ። በሁለተኛ ደረጃ ደግሞ የልጁን ስም በደንብ እስከ አያቱ ማወቅ ይኖርባችኋል ማለት ነው። በሶስተኛ ደረጃ የልጁን የክትባት ወረቀት መያዛችሁን አትርሱ። እንዲሁም ደግሞ የኒካህ ወረቀት መያዛችሁን አትዘንጉም። የልጁ ወይም የኒካህ ወረቀት ከሌላችሁ ግን አባትየው ኢቃማ ካለው በአካል ተገኝቶ ሁለት ሰው ምስክር ማስመስከር ይችላል። ነገር ግን የኒካ ወረቀት ካለ ምንም አይነት ምስክር አያሻም ማለት ነው። የሀገር ቤትም ቢሆን ያገለግላል ማለት ነው። ይህንን እንዳትዘነጉ ነው። አባትየው ግን ቀርቦ ነገር ግን የኒካ ወረቀት ከሌለ ሶስት ሰው ህጋዊ የሆኑ ምስክሮችን ይዞ መሄድ ይኖርበታል። እነዚህን ካላሟላችሁ እንደገና ተመለሱ ስለምትባሉ ነው። ማሳሰቢያ፣ የልጁ እናት ስምና የክትባት ወረቀቱ ስም ትክክለኛ መሆኑን ማረጋገጥ ይኖርባቸዋል ማለት ነው። 13 ቁጥር ላይ ይህንን ካስጨረሳችሁ በኋላ ለአራተኛ ጊዜ የመጨረሻው ማለት ነው፣ አራተኛውን ነው የምናየው፣ ለመጨረሻ የጣት አሻራ ለመስጠት ማለት ነው። ብቻዋን ከሆኑ ብቻዋን መሄድ ይችላሉ። ልጅ ካለዎት ደግሞ ልጁን አብረው ይዘው መጓዘውትን እንዳይዘነጉ ማለት ነው። በነገራችን ላይ ቀጠሯችሁን በቆንስላው የ page መከታተል ትችላላችሁ። እንዲሁም ታጠቅ ነኝ የፌስቡክ page ላይ የጣት አሻራ የምትሰጡ ዜጎችን የምንለጥፍ በመሆኑ እንዲሁም የቆንስላውን page መከታተል፣ ከዛም በተጨማሪ ደግሞ የሚሰራ የስልክ ቁጥር መስጠታችሁን እንዳትዘነጉ። ቆንስላው ለጣት አሻራ የሚደውልላችሁ መሆኑንም በዚህ አጋጣሚ እንገልጻለን። በመሆኑም ሞባይላችሁ ከጎናችሁ መጥፋት እንደሌለበት ነው። አሻራ ከሰጣችሁ በኋላ መቼ የኮሮና ምርመራ እንደምታደርጉ ቆንስላው ቀነቀጠሮ ይይዝላችኋል ማለት ነው። ከተመረመራችሁ በኋላ ትኬታችሁን ቆርጣችሁ ወደ ናፈቀቻችሁ ሀገራችሁ፣ ዘመዶቻችሁ በሰላም ትገባላችሁ ማለት ነው። ነገር ግን እድል ከእናንተ ጋር ያልሆነች ደግሞ አሁንም አሰርታችሁ የሚከሳችሁ ከሆነ ክስ አለብኝ ብላችሁ መዞር ሳይሆን የተከሰሳችሁበትን print በመውሰድ ከፊላችሁ የት እንደሆነና የከፊላችሁ አድራሻ ሙሉ ስለምታገኙ ወደ መክተበል አመል በመሄድ እናንተም በማመልከት ወደ ሀገሬ መግባት እፈልግ ነበር ተከስሻለሁ በማለት ጉዳያችሁን በግላችሁ ማስጨረስ እንዳለባችሁ እንገልጻለን። ይህ የሚጠቅመው ብዙዎቻችሁ እንዴት እናውቃለን መከሰሳችንን የምትሉ የጣት አሻራ ስትሰጡ ብቻ ነው የሚታወቀው። ጥቅሙ ደግሞ print ኡን በመያዝ ከፊላችሁ የት እንደሆነ ወይም አድራሻውን የጣት አሻራ ካልሰጣችሁ መክሰስ አትችሉም። በዚህ አጋጣሚ ከዚህ ቀደም ተከሳችሁ ክስ አለባችሁ መጥሉብ ተብላችኋል የተባላችሁ፣ ወደ ሀገር መግባት አትችሉም የተባላችሁ አሁንም እስከሚፈቀድ ድረስ አላስፈላጊ የሆነ ወጪ መዳረግ የለባችሁም። ነገር ግን አጋጣሚ ሆኖ print ኡን ያልያዛችሁ መከሰሳችሁ ተነግሯችሁ እናንተ ግን print ኡን ለመሳብ አሁንም ቢሆን የጣት አሻራ ሰጥታችሁ መሳብ የምትችሉ መሆኑን እንገልጻለን። ውድ የታጠቅ ሚዲያ ተከታታዮች፣ የተበለቀበትና መጥሉብ የተባለ ልዩነት አለው። የተበለቀበት ወይም ሁሩብ የተባለበት በሙሉ ችግር የለውም። ከዚህ ቀደምም ችግር የለውም። አሁንም የተለየ ነገር የለውም።
እንደ ህገወጥ ይቆጠራል፣ ወደ ሀገሩ በሰላም ይገባል። ነገር ግን አሰሪታው መጥሉብ ወይም ደግሞ እግድ ያወጣበት፣ ለምሳሌ እግዱን ወይም መጥሉብ ማለት ሀገራችን በድርጅት የሚሰራ ወይም ሌላም ሊሆን ይችላል። ወደ ሀገር ውጭ ሊወጣ ሲል የድርጅት መኪናዎችን ወይም ደግሞ ዶክመንቶችን አላስረከበም በሚል እግድ ካለበት ፍርድ ቤት እግድክን ሂድና በሽማግሌም ሆነ በፍርድ ቤት ማንሳት አለብህ ይባላል። በመሆኑ መጥሉብ ማለትም እግድ ማለት ነው። ነገር ግን መጥሉብ ሲባል በዚህ አጋጣሚ ብላቅ ደግሞ በወንጀል ከሆነ፣ ልጅ ደብድባለች፣ ገንዘብ ሰርቃለች ከሆነ የጣት አሻራ እንደሰጣችሁ በቀጥታ መውጣት እንደማትችሉ በዚህ አጋጣሚ እንነግራችኋለን። ምክንያቱም እናንተ በወንጀል ተፈላጊ በሚል ነው የተከሰሳችሁት። ነገር ግን መጥሉብ የሚባሉት የክሱ አይነት የለም። ነገር ግን እግድ ብቻ ነው የተጣለባቸው ማለት ነው። በመሆኑም ይህንን መረጃ በየግሩፑ share በማድረግ ብዙዎቹ አላስፈላጊ የሆነ ወጪ እየተዳረጉ ነውና ወደ ቆንስላው ከመሄዳቸው በፊት እነዚህ መስፈርቶችን ማሟላት አለባቸው። በመሆኑም ከዚህ ቀደም ካስጨረሱና እንዲሁም ደግሞ ከቆንስላው እነዚህን መረጃዎች በመያዝ ለእናንተ ያገለግላሉ በሚል በዚህ መንገዱ አዘጋጅቼላችኋለሁ። እናንተ ደግሞ መረጃውን ላልደረሳቸው በየግሩፑ በማድረስ እነዚህን መስፈርቶች አሟልተው ወደ ቆንስላው እንዲሄዱ በዚህ አጋጣሚ መልእክቱን እንድታራቡት ጥሪዬን አቀርባለሁ። ውድ የታጠቅ ሚዲያ ተከታታዮች፣ ለቻናላችን አዲስ ከሆናችሁ በድጋሜ subscribe በማድረግ እንዲሁም ደግሞ የምንለቃቸው መረጃዎች በቶሎ እንዲደርሷችሁ የደወል ምልክቷን በመጫን ብሎም ደግሞ የምንለቃቸውን መረጃዎች like በማድረግ እንዲያበረታቱ በዚያ አጋጣሚ ጥሪዬን አቀርባለሁ። ታጠቅ ሚዲያ የህዝብ ነው። የማንም የፖለቲካ ፓርቲ ወይም ሃይማኖት ወይም ብሔርተኛ ሳይሆን በተለይም ደግሞ በስደቱ ዓለም ላሉ መረጃዎችን በማቀበል ከእናንተ የማገኛቸውን ወደ እናንተ የማደርስ በመሆኑ ታጠቅ ሚዲያን አሁንም ይከታተሉ። ላልደረሳቸውም share በማድረግ ያጋሩ። የዛሬው ልዩ ዝግጅት ይህንን ይመስል ነበር። ውድ አድማጮቼ በድጋሚ ደጋግማችሁ እንድታደምጡት አሁንም በድጋሚ እጋብዛችኋለሁ። ሰላም ሁኑልኝ።